ለጋዛ ሕዝብ እርዳታ እንዲደርስ በሚል የእስራኤል ወታደሮች ስልታዊ ተኩስ ማቆም እንዲያደርጉ በእስራኤል ወታደራዊ ባለስልጣናት የቀረበውን ሀሳብ ተቀባይነት የለውም ሲሉ የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ መቃወማቸው ታውቋል። በጦርነት ቀጠና ለምትገኘው ጋዛ ሰብአዊ እርዳታ ለማድረስ ጊዜያዊና ታክቲካዊ ተኩስ ማቆም በጦር ኃይሉ ይፋ የተደረገውን እቅድ ውድቅ በማድረግ ጦርነቱ እንዲቀጥል ፍላጎት እንዳላቸውም ነው ኔታንያሁ ያሳሰቡት። ጠቅላይ ሚኒስትሩ ይህንን ስልታዊ የተኩስ ማቆም ሪፖርት ሲሰሙ ለወታደራዊ ጸሐፊያቸው ተቀባይነት እንደሌለው ግልጽ ማድረጋቸውን ከቴልአቪቭ የወጡ መረጃዎች አመላክተዋል። ከዚህ ባሻገር በኔታንያሁ ጥምረት ውስጥ ከሚገኙት የብሔራዊ ደህንነት ሚኒስትር ኢታማር ቤንጊቨር ስልታዊ ማቆም የሚለውን ጉዳይ የሞኝ መንፈስ ያለበት ነው ሲሉ ሀሳቡን ውድቅ አድርገውታል። የቴልአቪቭ ወታደራዊ ባለስልጣናት ከካሬም አቡሳሌም ወደ ሳላአዲንና ወደ ሰሜን አቅጣጫ በሚወስደው መንገድ ላይ ለ11 ሰዓት ያህል ተኩስ አቁመው እርዳታ እንዲደርስ ማድረጋቸውን አስታውቀው ነበር። ይህ ጉዳይ ግን ለቤንያሚን ኔታንያሁ የሚላመጥ ሀሳብ ሆኖ አልተገኘም። እስራኤልና ሐማስ ጦርነት ከገቡበት ጊዜ አንስቶ ባለፈው ቅዳሜ በደረሰውና እጅግ አስከፊ ጉዳት የተባለው ስምንት ወታደሮች በተገደሉበት በደቡባዊ ጋዛ ያለው ውጊያ ግን እንደሚቀጥል ባለስልጣናቱ ተናግረው የነበረ ቢሆንም ኔታንያሁ በጅ አላሉም። የሙስሊሞች በዓል ኢዳል አድሃ አረፋ ቢሆንም የእስራኤል ኃይሎች ውጊያ ከማድረስ አልተቆጠቡም ተብሏል። የፍልስጤም መንግስት የዜና ወኪል ዋፋ እንደዘገበው በማዕከላዊ ጋዛ በሚገኘው ቡሬጅ የስደተኞች ካምፕ ሁለት ቤቶች ላይ የእስራኤል ወታደሮች ጥቃት ከፍተው ስድስት ህጻናትን ጨምሮ ዘጠኝ ሰዎች ገድለዋል። የእስራኤል ባለስልጣናት በበኩላቸው ሶስት ወታደሮቻቸው መሞታቸውን ይፋ አድርገዋል። ኔታንያሁ የታክቲካል ተኩስ አቁምን መቃወማቸው ወደ ጋዛ በሚመጣው ሰብአዊ እርዳታ ላይ እንቅፋት በመሆን የፖለቲካ ውጥረትን አስነስቷልም እየተባለ ነው። በሌላ በኩል ዓለም አቀፍ ድርጅቶች የሰብአዊ ቀውስና ረሃብ አደጋ በጋዛ እያንዣበበ መሆኑን አስጠንቅቀዋል። እስራኤል ወሳኝ የሆነውን የራፋን ድንበር ማቋረጫ ከተቆጣጠረች ወዲህ የቀኝ ዘመም ሚኒስተሮች ወደ ጋዛ የሚመጣውን እርዳታ እንዲደርስ አይፈልጉም። የቀድሞው ወታደራዊ ጄኔራል ቤኒ ጋንትስ ከመንግስት ኃላፊነት በፈቃዳቸው ከለቀቁ በኋላ አሁን ላይ ስላለው ሁኔታ ኔታንያሁን መውቀሳቸውም አነጋጋሪ ሆኗል። በጋዛ ምንም ውጤታማ ስትራቴጂ የሌለው ሲሉም በኔታንያሁ ላይ ቅሬታ አሰምተዋል ተብሏል። በእስራኤል መንግስት መካከል ክፍተቶች እየተፈጠሩ እንደሆነም የፖለቲካ ተንታኞች እየተናገሩ ነው። ለዚህ እንደ መንስኤ የሚያቀርቡት አመክንዮ ወግ አጥባቂ የሆኑ አይሁዶች ለውትድርና መመልመልን አስመልክቶ በፓርላማ በወጣው ሕግ ላይ የመከላከያ ሚኒስትሩ ዮአብ ጋላንት የፓርቲውን ትዕዛዝ በመጣስ ለውትድርና በቂ አይደሉም ሲሉ ድምፅ መስጠታቸውን ተከትሎ ነው። ይህ በእንዲህ እንዳለ ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስድስት አባላት ያሉትን የጦር ካቢኔያቸው እንደበተኑ የጽዮን ባለስልጣናት ተናግረዋል። ለካቢኔው መበተን እንደ ገፊ ምክንያት የቀረበውም የመሃል ፖለቲካ አራማጅ የነበሩት የቀድሞ ጄኔራል ቤኒ ጋንትስ ከካቢኔው መልቀቃቸውን ተከትሎ ነው የሚሉ መረጃዎች በመውጣት ላይ ናቸው። ሐማስን ለማጥፋት ቆርጣ የተነሳችው እስራኤል በግብፅ ድንበር አቅራቢያ የምትገኘውን ራፋን መደብደቧን ዛሬም ቀጥላበታለች ተብሏል።